አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ዕለቱና ሰዓቱን ባርከህ እዚህ ስላደረስከን እናመሰግናለን። ቀሪን ሰዓት ደግሞ የተባረከ የተቀደሰ እንድታደርግልን እንለምንሃለን። ጾማችን፣ ጸሎታችን፣ ንስሐችን ሁሉ ተቀበልልን። ሱባኤያችን በሰላም እንዳስጀመርክ በሰላም አስፈጽመን። ከጻድቁ አባታችን ከአቡነ እስትንፋሰ ክርስቶስ ረድኤት በረከት አሳትፈን። አቡነ ዘበሰማያት። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም ናስተበቍዐኪ እምኀሬነ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ህሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነዎሙ ዕራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ለአባ ሕርያቆስ ለበላዔ ሰብእ ለቅዱስ ኤፍሬም የተለመነች ለእኛም ትለመነን። እመቤታችን በረድኤታ አትለየን። ሱባኤያችን ሁሉ ትቀበልልን። ጸጋውን ክብሩን እንዳትነሳን እመቤታችን። አቡነ ዘበሰማያት።
አረፍ አረፍ በሉ። ውዳሴ ማርያም ትርጓሜ እንጀምራለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይህን መጽሐፍ ኤፍሬም ሶርያዊ ኤፍሬም ለባሕዊ ተናግሮታል። ሶርያዊ በሀገሩ ለባሕዊ በተግባሩ ያሰኛል። ይህ ቅዱስ ኤፍሬም የያዕቆብ ዘንጽቢን ደቀ መዝሙር ነው። ያዕቆብ ዘንጽቢን ቁጥሩ ከ300 ነው። በኒቅያ ጉባኤ የቆመ ነው። ለአውግዞት አርዮስ ሲሄድ አስከትሎት ሄዷል። አርዮስን አውግዘው ለይተው ሃይማኖት መልሰው አጽንተው ተመልሰው ካደሩበት ቦታ ራእይ ያያል። አምደ ብርሃን ከምድር እስከ ጠፈር ተተክሎ ሲያበራ አቤቱ ጌታ ራእዩን እንደገለጥክልኝ ባስልዮስ ቤቱን ግለጥልኝ ብሎ ወደ ጌታ ቢያመለክት ባስልዮስ ዘቂሳርያ ነው። እሱ ለቤተ ክርስቲያን አምድ ጽን ነው፣ የምእመናንን ልቡና በትምህርቱ ብሩህ ያደርጋልና እንዲህ ባለ ራእይ አይተኸዋል አለው። ይህ ቅዱስ ባስልዮስም ቁጥሩ ከ300 ነው። ደርሶም ተመልሶም ቢሆን በደዌም በእርግናም ብሎ የቀረበት ምክንያት አልታወቀም። ኋላ መናፍቃን ቁጥሩ ከ300 አይደለምና የእሱን ትምህርቱን አንቀበልም እንዳይሉ ክብሩን ለመግለጥ ነው። እሱም መምህሩን ካወጡበት ሳያገቡ መለየት አገባብ ፈሊጥ አይደለምና መምህሩን ካወጣበት አግብቶ ስለ ሶስት ነገር ይሄዳል። መጀመሪያ በጆሮ የሰሙትን በዓይን ቢያዩት ይረዳልና ብሎ፣ ሁለተኛም ከእንዲህ ካለ ሰው ጋር ቢጨዋወቱ መንፈሳዊ ጥበብ ይተርፋልና ብሎ፣ ሶስተኛም የመንፈስ ቅዱስ ይሁን ወይም የሰይጣን ተጫውቶብኝ ይሆን ብሎ ሲሄድ ግን እንዳየ ሆኖ አላየውም። ቅዱስ ባስልዮስ ጉፋር ለብሶ ጉፋር ጠምጥሞ መያዣውን ቢያዩ የወርቅ መነሳንሱን ቢያዩ የሐር መነሳንስ ይዞ ገበታው የወርቅ የሆነ ወንጌል በወርቅ አትሮንስ አዘርግቶ ሲያስተምር አገኘው። ወተሐዘቦ ልቡ ለኤፍሬም ከመ ሥጋዊ ውእቱ ይላል። ልቡናው ተጠራጠረበት። እስመ ውስተ ምዕይንተ ነፍስ ኢተኀድር ጥበብ ይላል። በውኑ ጥበበ እግዚአብሔር እንዲህ ባለ ሰውነት ታድራለችን? እስመ ምስጢራት ይትከሠታ ለትሑታን ወይሬስዩ ርእሶሙ ከመ መንፈስ እንተ ኀለፈት እንዲል ምስጢረ እግዚአብሔርማ የሚገለጥ ለምኑናኑ ለትሑታኑ አይደለም ወይስ በእኔ ሰይጣን ተጫውቶብኝ ይሆን እያለ ሲያወጣ ሲያወርድ አራት ነገር አይቶ እስኪረዳ ድረስ፣ መጀመሪያ መንፈስ ቅዱስ በአምሳለ ርግብ ወርዶ ላዩ ላይ ሲቀመጥ ይመለከታል። ሁለተኛም ካንደበቱ ነጸብራቀ እሳት እየወጣ ከሕዝቡ ሲዋሃድ ይመለከታል። ይህም ትምህርቱ ለአርድእቱ በምር መረዳቱን ያጠይቃል። ሶስተኛም ላዩ ላይ የሚያርፉ ተዋሲያን ርር ኩምትር እያሉ ሲወድቁ ያያቸዋል። ይህን ይዘው መናፍቃን ፍጡር ፈጣሪ መስል ያቃጥላል እያሉ ይቃወማሉ። አይፈርስም፣ ለከዊነ እሳት ደርሶ ነበረና ያቃጥላል። አራተኛ ስሙን አይጠይቅ ሀገሩን አያውቅ ኤፍሬም ሶርያዊ ኤፍሬም ለባዊ ብላችሁ ጥሩ፣ ከማዕዘነ ቤተ ክርስቲያን በአንዱ ቁሞ ሲጸልይ ታገኛላችሁ ብሎ አስጠርቶ ባስተርጓሚ ይጨዋወታሉ። ቀድሞ አቡን እጨጌ ባስተርጓሚ እንዲጨዋወቱ ጨዋታው ባይከተትለት አባቴ ስሜን ያትጠይቅ ሀገሬን ያታውቅ ኤፍሬም ሶርያዊ ኤፍሬም ለባዊ ብለህ እንዳስጠራኸኝ ቋንቋ ወደ እግዚአብሔር ይገለጽልኝ ዘንድ አመልክትልኝ አለው። ቅዱስ ባስልዮስ ቢያመለክት የቅዱስ ባስልዮስ ቋንቋ ጽር ነው ለኤፍሬም፣ የኤፍሬም ቋንቋ ሱርስት ነው ለባስልዮስ ተገልጾላቸው በአንድ ሲጨዋወቱ አድረዋል። በነገው አባቴ ልሂድ አሰናብተኝ አለው። ልጄ ለመኖር እንጂ መች ለመሄድ መጥተሃላ ብሎ ሕዝባዊ ነበር ቢሉ ዲቁና፣ ዲያቆን ነበር ቢሉ ቅስና ሹሞ ከሀገረ ስብከቱ ከፍሎ ሰጥቶ አኑሮታል። አሁን ቅዱስ ባስልዮስ ይህን ለብሶ መታየቱ ስጋዊ ክብር ስጋዊ ጌጥ ሽቶት አይደለም፣ ለክብረ ወንጌል እንጂ። ዛሬ ቀሳውስት ዲያቆናት ስለ ክብረ ስጋው ደግሞ ካባ ላንቃ ለብሰው አክሊል ደፍተው እንዲታዩ፣ በውስጥስ የሚለብሰው ማቅ ነበረ። ከአዝማደ እስክንድሪያ ወገን የምትሆን አንዲት ሴት ነበረች። ዕለት ዕለት የሰራችውን ኃጢአት እየጻፈች ምታኖር፣ ስለምን ቢዙ ቢበዛ አንድም ለመንገድ ብታፍር ከዕለታት ባንዳቸው እንደተጻፈ ወስዳ ባስልዮስን አባቴ በዚህ ያለው ኃጢአትሽ ይሰረይልሽ በለኝ አለችው። ይሰረይልሽ አላት። ገልጣ ብታይ ሁሉ ተፍቆላት አንዲት ብቻ ቀርታ አየች። እቺውም ዘእጽብት ለነቢብ ለገቢር ይላታል። እችሳ አለችው። እችማ ለልጄ ለቅዱስ ኤፍሬም ቢሆን እንጂ ለእኔ አይሆንልኝም አላት። አሁን ለሱም አይሆንለት ሆኖ አይደለም፣ ቅዱሳን የራሳቸው ክብር ሲገለጥ የባልንጀራቸው ክብር ቢገለጥ ይወዳሉና ስለ ትሕትና አንድም ስትመጣ ስትሄድ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። ሄዳም ኤፍሬምን አባቴ በዚህ ያለው ኃጢአትሽ ይሰረይልሽ በለኝ አለችው። ይህማ ለአባቴ ለቅዱስ ባስልዮስ ቢሆን እንጂ ለእኔ አይቻለኝም አለ። አሁን ለእርሱም አይሆንለት ሆኖ አይደለም፣ ቅዱሳን የራሳቸው ክብር ሲገለጥ የባልንጀራቸው ክብር ቢገለጥ ይወዳሉና ስለ ትሕትና አንድም ስትመጣ ስትሄድ ድካም ያለበት ነውና ቀኖና ይሁናት ብሎ ነው። ስለ ሄድሽ ግን እንደ ቀድሞ በሕይወተ ሥጋ አታገኙም። ሙቶ ካህናት ወደ መቃብር ሲያወርዱት ትደርሻለች፣ ሳትጠራጠሪ ካስከሬኑ ላይ ጣዩ ይፋቅልሻል አላት። ብትሄድ ሙቶ ካህናት ወደ መቃብር ሲያወርዱት ደርሳለች፣ ሳትጠራጠር ካስከሬኑ ላይ ብትጥለው ተፍቆላታል። ይኸውም የካህናት የማዕረጋቸው ደግ መሆኑን ያጠይቃል። ቀድሞ በሕይወተ ሥጋ ሳሉ ኋላም ከሞቱ በኋላ ኃጢአትን እንዲያስተሰርዩ። ስምዖን ዘአምድ የያዕቆብ ዘንጽቢን ደቀ መዝሙር ነው። የቅዱስ ኤፍሬም ባልንጀራው ነው። በአንድ ሲማሩ አድገዋል። ሊጠይቀው ቢሄድ ሰላም ለኪ ኦ እግዝእትየ ቅድስት ድንግል እያለ ሲያስተምር ሰማው። ሰላም ለኪ ኦ ቅድስት ድንግል እንጂ እግዝእቴን ከማን አገኘኸው አለው። ከመምህራችን አብለህ ይመስክር ይመስክር ብለው ወደ መቃብሩ በሄዱ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነስቶ አስሩ ጣቶቹ እንደ ፋና እያበሩ በሕይወቴ እብለኪ ሰላም ለኪ ኦ ቅድስት ድንግል ከመ ስምዖን ዘአምድ ወድኅረ ሞትየሰ ይብሉኪ ይዌድሱኪ ኩሉ አዕጽምትየ ሰላም ለኪ ኦ እግዝእትየ ቅድስት ድንግል ከመ ኤፍሬም ለባሕዊ ብሎ ቅድመ ሞቱን ለስምዖን ድኅረ ሞቱን ለኤፍሬም መስክሮ አስታርቋቸዋል። ይህም የቅዱስ ኤፍሬም ጸጋው ክብሩ ነው። እሱ በሕይወተ ሥጋ ሳለ መምህሩ ከሞተ በኋላ የሚያመሰግነው ተገልጦለት ማስተማሩ። ሶርያዊ በሀገሩ ያሰኘው ይህ ነው። ለባሕዊ በተግባሩ ያሰኘው እንደምን ነው ቢሉ ሸክላ ሰሪ ነው። ሸክላውም እንደ ሀገራችን አይደለ፣ ሞ ቢረሌ፣ መርጠብ፣ ብርጭቆ፣ ኩስ፣ ካቦ ነው። ይህን እየሰራ እየሸጠ ለዕለት ልብሱ ለዓመት ጉርሱ፣ ለዕለት ጉርሱ ለዓመት ልብሱ እያስቀረ የተረፈውን በእመቤታችን ስም ይመጸውተው ነበር እንጂ በጻድቃን በሰማዕታት ስም አይመጸውትም ነበረ። ምን ነው ንቆን አቃሎን ብሎ ንቆም አቃሎም አይደለ። ቢንቅ ቢንቅ የፈጣሪውን ስም ናቀ። የእመቤታችን ፍቅሯ ይጸናበት ነበረና ባያደርሰው ነው። እመቤታችንንም ከመውደዱ የተነሳ ከሉቃስ ወንጌል ወበሳድስን ጸሎተ ማርያምን አውጥቶ በዕድሜዋ ልክ 64 64 ጊዜ እየጸለየ የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ልብሱ ለብሼው ተጎናጽፌው እንደ ምግብ ተመግቤው ጠግቤው እያለ ይመኝ ነበረ። ለጌታም የሹትን መግለጥ ልማድ ነውና 14000 ድርሰት አስደርሰዋለች። አኀዝ እግዚኦ መዋግደ ጸጋከ እስኪለው ድረስ። ዕለቱ ሰኑይ ጊዜው ነግ ነው። የነግ ተግባሩን አድርሶ በመካነ ግብሩ ተቀምጦ ሳለ እመቤታችን አእላፍ መላእክትን ጻድቃነ ብሉይትን ጻድቃነ ሐዲስን አስከትላ ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ምንጻፍ ይነጸፋል፣ የብርሃን ዙፋን ይዘረጋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁር ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። እፎ እክል ወድሶተኪ ዘኢይክሉ ሰማያውያን ወኢምድራውያን፣ በሰማይ ያሉ መላእክት በምድር የሚኖሩ ጻድቃን ሰማዕታት አንቺን ማመስገን የማይቻላቸው እኔ እንደምን አድርጎ ይሆንልኛል ይላታል።
በተረቱበት መርታት ልማድ ነውና በከመ አለብሖከ መንፈስ ቅዱስ ተናገር ትለዋለች። ባርክን ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ስታስደርሰውም ደቀ መዝሙር ቅኔ አስቦ እንዲቀኝ ድርሰት ደርሶ እንዲጽፍ አይደለም። ብልህ ብላቴና የተማረውን ቀለም ከመምህሩ ፊት ሰተት አድርጎ እንዲያደርስ ሰተት አድርጋ አስደርሰዋለች። ስታስመሰግነውም ከሰባት ከፍላ አስመስግነዋለች። ስለምን ቢሉ ቢበዛ አንድም በሰባቱ ዕለታት መመስገን ፈቃዷ ቢሆን፣ አንድም ሰባቱ ዕለታት ምሳሌዎቿ ናቸውና። በዕለተ እሑድ ትመሰላለች። በዕለተ እሑድ 10ው ፍጥረት የሚሆኑ ነፋስ፣ እሳት፣ ማይ፣ መሬት ተገኝተዋል። ከእሷም ለዘኮነ ምክንያተ ግብሩ በህላዌው እንዲለው ስርወ ፍጥረት ጌታ ተገኝቷልና። በዕለተ ሰኑይም ትመሰላለች። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ የነበረውን ውሃ ከሶስት ከፍሎታል። አንዱን እጅ ዙሪያውን አጎድጉዶ በጽንፈ ምድር ወስኖታል፣ ውቅያኖስ ይባላል። አንዱን እጅ አጽንቶ በመካከል አድርጎታል፣ የብርሃን መመላለሻ ሆኗል፣ ጠፈር ይባላል። አንዱን እጅ ከጠፈር በላይ አውጥቶ አኑሮታል፣ ሐኖስ ይባላል። የማይረጋ ብጽብጽ ውሃ ነው። ጠፈር የእመቤታችን፣ ብርሃን የጌታ ምሳሌ። ይህማ የጠፈር ምሳሌ ሆነች እንጂ መቼ ዕለት ምሳሌ ሆነች ቢሉ አይፈርስም። ዕለት የእመቤታችን፣ ጠፈር ጌታ ከእመቤታችን የነሳው ሥጋ፣ ብርሃኑ የጌታ ምሳሌ። በዕለተ ሰሉስም ትመሰላለች። በዕለተ ሰሉስ ለታብቁል ምድር ሐመልማለ ሣዕር ዘይዘራ በበዘርኡ ወበበዘመዱ በበጽጌሁ ወበበዘመዱ በበፍሬሁ ወበበአምሳሊሁ በበነገዱ ወበበነገዱ ባለ ጊዜ በጽፍር የሚለቀሙ አትክልት፣ በማጭድ የሚታጨዱ አትክልት፣ በምሳር የሚቆረጹ እጽዋት ለሥጋውያን ምግብ የሚሆኑ ተገኝተዋል። ከእሷም ለመንፈሳውያን ምግብ የሚሆን ጌታ ተገኝቷልና። ይህማ የምድር ምሳሌ ሆነች እንጂ መቼ ዕለት ምሳሌ ሆነች ቢሉ አይፈርስም። ዕለት የእመቤታችን፣ ምድር የማኅፀኗ ፍሬ የጌታ ምሳሌ። በዕለተ ረቡዕም ትመሰላለች። በዕለተ ረቡዕ ለይቁሙ ብርሃናት ዐበይት ውስተ ጠፈረ ሰማይ ባለ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ተገኝተዋል። ከእሷም ፀሐይ ጽድቅ ጌታ ተገኝቷልና። በዕለተ ሐሙስም ትመሰላለች። በዕለተ ሐሙስ ለታውፅእ ባሕር ዘመደ እንስሳ ኵሎ ተሐዋስያነ ዘይትሐወስ ዘቦ ላዕሌሁ መንፈሰ ሕይወት ባለ ጊዜ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ የባህር ፍጥረታት ተገኝተዋል። ከዚህም በረው በረው የሄዱ አሉ፣ ከዚያው የቀሩ አሉ። አንድ ጊዜ ወደ ባህር፣ አንድ ጊዜ ወደ የብስ የሚሉ አሉ። በረው በረው የሄዱ የጥሙቃን፣ ከዚያው የቀሩ የጥሙቃን፣ አንድ ጊዜ ወደ የብስ፣ አንድ ጊዜ ወደ ባህር የሚሉ ዕጸ በገዳም ሲጸናባቸው ወደ ተድላ ዓለም፣ ተድላ ዓለም ሲጸናባቸው ወደ ዕጸ በገዳም የሚሉ የመናንያን አምሳል። አንድም ወባረኮሙ ለክልኤሆሙ በአሐቲ በረከት ይላልና ብሎ በልብ የሚሳቡ፣ ከሚስታቸው ወልደው አስራት በኩራት አውጥተው ሥጋውን ደሙን ተቀብለው የሚኖሩ ሕጋውያን፣ በእግር የሚሽከረከሩ ከትሩፋት ወደ ትሩፋት የሚፋጠኑ ባህታውያን፣ በክንፍ የሚበሩ ተመስጦ ያላቸው የሰማዕታት ዕለት የእመቤታችን ባሕረ ጥምቀት ምሳሌ። በዕለተ ዓርብም ትመሰላለች። በዕለተ ዓርብ ንግበር ሰብአ በአርአያነ ወበአምሳሊነ ባለ ጊዜ ቀዳማዊ አዳም ከኅቱም ምድር ተገኝቷል። ከእሷም ዳግማዊ አዳም ጌታ በኅቱም ድንግልና ተወልዷልና። በዕለተ ቀዳሚትም ትመሰላለች። በዕለተ ቀዳሚት ወአመ ሳብዕት ዕለት አዕረፈ እግዚአብሔር እምኵሉ ግብሩ ዘአኀዘ ይግበር ባለ ጊዜ ሥጋዊ ዕረፍት ተገኝቷል። ከእሷም ለመንፈሳውያን ዕረፍት የሚሆን ጌታ ተገኝቷልና። ውዳሴ ዘሰኑይ ውዳሴ በሰኑይ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ቢል አንድ ነው፣ ቃለ ጸሐፊ ነው። በዚህ ዕለት የሚነበብ፣ የሚተረጎም፣ የሚደገም፣ የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን ፈቀደ እግዚእ ብሎ ይጀምራል። ሰኑይ ለፍጥረት ነው፣ ለምስጋናስ አሚሩ ባለ በቀና ነበር።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ።
ኅዙነ ልብ ትኩዘ ልብ ሲል ነው። እንዲህ ያህል ቅጽል ልማደ መጽሐፍ ነው። ተመያጠ ወተውላጠ ህላዌያት ጽጌያት ወፍሬያተ ትሩፋት እንዳለው ያለው ነው። ስመ ወግብረ ወልድ ወክብረ ወልድም ይላል። 5500 ዘመን በግብርናተ ዲያብሎስ ተይዞ ያዘነ የተከዘ ሆኖ ቢያገኘው አዳምን ጌታ ነፃ ያደርገው ዘንድ ፈቀደ፣ ወደደ። አዳም የቤተ ፈት ልማድ አላገኘውም። ቤተ ፈት በዚህ ጊዜ በላ ጠጣ፣ በዚህ ጊዜ ተድላ ደስታ አደርግ ነበር ብሎ ያዝናል። አዳም ግን አትብላ ያለኝን ዕፀ በለስን በልቼ ፈጣሪዬን በደልኩ ብሎ አዘነ፣ አለቀሰ እንጂ በገነት አደርገው የነበረው ተድላ ደስታ ቀረብኝ ብሎ አላዘነምና። ወአልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ወላህላይ ለኃጢአቱ እንዲል። አንድም ኅዙነ ልብ ያለውን ለጌታ ቢቀጽሉ የተመቸ። 5500 ዘመን ሲፈጸም ጌታ ያዘነ የተከዘ ሆኖ አዳምን ነፃ ያደርገው ዘንድ ፈቀደ፣ ወደደ። ተከዘት ነፍስየ እስከ ለሞት እንዲል ምነው አመስግነኝ ብትለው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለ። ነገርን ከስሩ ውሃን ከጭሩ እንዲሉ አዳም ስርወ ፍጥረት ነውና ከስር ጀምሮ ለመተረክ አንድም አስከትላው መታ ነበረና ቢያያነሳው ያውስ ቢሆን ስለምን በጌታ ጀመረ ቢሉ መክበሪያዋን ሲያይ ከዚህ ሁሉ ታዎፊላ መኮንነ እስክንድር ሉቃስን ዜና ሐዋርያትን ጽፈህ ስደድልኝ ቢለው መክበሪያቸውን ሲያይም ጊዜ ዕርገቱ ለእግዚእነ ኢየሱስ ክርስቶስ ዘአኀዘ ይግበር ወይምሐር እንዳለ።
ወያግብኦ ኀበ ዘትካት መንበሩ።
ወደ ቀደመ ክብሩ ወደ ቀደመ ቦታው ይመልሰው ዘንድ ወደደ። ክብር ቢሉ ልጅነት፣ ቦታ ቢሉ ገነት። ምነው ይጸውር ድደው የነብር ጠፈረ ኩሉ ውስተ ራሁ አጽናፈ ዓለም በራሁ መሰረተ ዓለም እንዲለው ለሰማይና ለምድር ምን ቦታ አላቸው? ቦታቸው እሱ አይደለም ቢሉ ፍጡር ከሆነ ያለ ቦታ መኖር አይቻለውምና ወደ ቀደመ ክብር ወደ ቀደመ ቦታው አለ የእርቅ ምልክት። አሁን ንጉሥ የተጣላውን ሰናፊልህን አትታጠቅ፣ ግምጃ አትልበስ፣ ከዚህ ቦታ አትውጣ አትለፍ ብሎ ይወስንበታል። በታረቀው ጊዜ ግን ንብረትህን፣ ርስትህን፣ ጉልትህን መልሰንልሃል እንዲለው አንድም ፍጡር ካለመደው የለመደውን ቢሰጡት ደስ ይለዋልና።
ሰአሊ ለነ ቅድስት።
5500 ዘመን በግብርናተ ዲያብሎስ ተይዞ የኖረ አዳምን ነፃ ካደረገው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አይምሮን ለብዎን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈቶ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ብናከብራትም አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባሕቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና። ሰአሊ ለነ ቅድስትን ማን ተናግሮታል ቢሉ ቅዱስ ኤፍሬም። ይህስ በግብፃውያን በቃላቸውም በመጽሐፋቸውም አይገኝም ብሎ የኋላ ሊቃውንት ተናግረውታል። አንድም ቅዱስ ያሬድ የዜማ ማሸራሻ አድርጎ ተናግሮታል።
ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ።
ኋላ በደገኛው ብርሃን ብሎ እስኪያመጣ ድረስ ከዚህ እንደ አርስት ሰረቀ አለ። አንድም ፈቀደ እግዚእ ብሎ ነበረና ወዶም አልቀረ። ከእመቤታችን ከስጋዋ ስጋን ከነፍሷ ነፍስን ነስቶ በስጋ ሰው ሆነ። በስጋ አለ በባሕርየ ትስብእቱ እንጂ በባሕርየ መለኮቱ አትወልደውምና። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል። አንድም ጌታ ልደቱን በዘር በሩካቤ ያላደረገው እንበለ ዘር እንበለ ሩካቤ ያደረገው ስለምን ነው ቢሉ ቀዳማዊ ልደቱን ለመግለጥ። 5500 ዘመን ሲፈጸም ከእመቤታችን ያለ አባትን መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳልና። ልደት ቀዳማዊ ታውቀ በዳህራዊ ልደት እንዲል። አንድም በዘር በሩካቤ ተወልዶ ቢሆን ኖሮ ሩቅ ብእሲ ባሉት ነበረና። ሶበሰ ተወልደ በሩካቤ ብእሲ ወብእሲት ዘከማየ ብዙኃን እምተሐዘብዎ ወእምረሰይዎ ሐሰተ እንዲል። ያውስ ቢሆን ተፈትሖ ካላት ያላደረገው ተፈትሖ ከሌላት ያደረገው ስለምን ነው ቢሉ ትንቢቱ ምሳሌው እንደደረሰ እንደተፈጸመ ለማጠየቅ ትንቢት ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። አምሳልም አዳም ከኅቱም ገቦ ተገኝቷል። ጌታ በኅቱም ማኅፀን ለመወለዱ ምሳሌ ነውና። አንድም ሔዋን አዳም ከኅቱም ምድር ተገኝቷል። ጌታ በኅቱም ማኅፀን ለመወለዱ ምሳሌ ነውና። ሔዋን ከኅቱም ገቦ ተገኝታለች። ጌታም በኅቱም ማኅፀን ለመወለዱ ምሳሌ ናትና። ቤዛ ይስሐቅ በግዕ ከኅቱም ጉንደ ዕፅ ተገኝቷል። ቤዛ ዓለም ክርስቶስ በኅቱም ማኅፀን ለመወለዱ ምሳሌ ነውና። ጽምአ እስራኤልን ያበረደ ማይ ከኅቱም ኰኵሕ ተገኝቷል። ጽምአ ነፍሳትን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመወለዱ ምሳሌ ነውና። ጽምአ ሶምሶንን ያበረደ ማይ ከኅቱም መንከሰ አድግም ብትል ተገኝቷል። ጽምአ ኃጥአንን ያበረደ ማየ ሕይወት ጌታም በኅቱም ማኅፀን ለመወለዱ ምሳሌ ነውና። ትንቢቱን ባወቀ ነግሯል። ምሳሌውን እንጂ ባወቀ አስመስሏል። ፍጻሜው እንደምን ነው ቢሉ ከመ ትኩን መራሒተ ለሃይማኖት ዐባይ እንጂ ይላታል። ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ናትና። ስትወልደው ማኅተመ ድንግልናው አለመለወጡ ሰው ሲሆን ባሕርየ መለኮቱ ላለመለወጡ ምሳሌ ናትና።
ወአድኀነነ።
ተወልዶም አዳነን።
ለሔዋን እንተ አስሐታ ከይሲ።
ይህን ለበ ብለው ይተረጉሙታል። ከይሲ ባሳታት በሔዋን ምነው ያሳታት ዲያብሎስ አይደለም ቢሉ ሲያስታት በስጋ ከይሲ ስግው ሆኖ ነውና። በከመ ኮነ እንከ በጕሕሉት ተኀብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲሉ። አንድም አዳሪም በማኅደር ማኅደርም በአዳሪ መጥራት ልማድ ነውና በማደሪያው ከይሲ ያለው። አንድም እባብ በመርዙ ሁሉን ሲጎዳ እንዲኖር ዲያብሎስም በነገሩ በግብሩ ሰውን ሁሉ ሲጎዳ ይኖራልና።
ፈትሐ ላዕሌሃ።
ድኅረ ፈትሐ ሲል ነው።
እግዚአብሔር እንዘ ይብል ብዙኃ አበዝኆ ለሕማምኪ ወለጻዕርኪ።
ጻዕርሽን ጋርሽን ጭንቅሽን አበዛዋለሁ ማለት በሕማም ለዲ ወሊደኪ ይኩን ምግባኪ ኀበ ምትኪ ወውእቱ ይቅንይኪ ብሎ ከይሲ ባሳታት በሔዋን ከፈረደባት በኋላ
ሠምረ ልቡ ኀበ ፍቅረ ሰብእ።
ልቡ የሰውን ፍቅር ወደደ ማለት ሰው መሆንን ወደደ። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት እንዲል።
ወአግዓዛ።
ወደደና ሔዋንን ዋዌን ታግሶ ነፃ አደረጋት። ሔዋንን አነሳ። ምክንያተ ስህተት ናትና ከሲኦል አልወጣችም የሚሉ መናፍቃን ነበሩና እንደ ዳነች ለማጠየቅ አንድም እመቤታችን አስከትላ መጥታ ነበርና ቢያነሳት።
ሰአሊ ለነ ቅድስት።
ሔዋንን ነፃ ካደረጋት ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብንም።
ኢየሱስ ክርስቶስ ቃል ዘተሰብአ ወኀደረ ላዕሌነ።
ይኸውም ፈቀደ፣ ሰረቀ፣ ሰምረ ያሉት ከስጋችን ስጋን ከነፍሳችን ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነው ሰው የሆነው ኢየሱስ ክርስቶስ ነው። የኢየሱስን ትርጓሜ በሌላ አንቀጽ ይናገረዋል። ክርስቶስ ማለት ብቻ የትስብእት ብቻ የመለኮት ስም አይደለም። ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን በተዋህዶ የወጣለት ስም ነው። ወእነግር አነሂ ከመ ኢመፍትው እስምዮ ለቃለ እግዚአብሔር ክርስቶስ ኢለመለኮት ዘእንበለ ትስብእት ወኢለትስብእት ዘእንበለ መለኮት ክርስቶስሃ ይሰመዮ እምቅድመ ትስጉት አልቦ ዘይሰምዮ በዝንቱ ስም ለቃለ እግዚአብሔር ክርስቶስ እንዲል። ከዚህም ነፍስ አልነሳም ምድረት ምትሐት ውላጤ የሚሉ መናፍቃን ነበሩና ላዕሌነ አለባቸው። አንድም ላዕሌነ ባለው በጽር ምላሹ በውስቴትነ ይላል። ነፍስ አልነሳም ምድረት ምትሐት ውላጤ የሚሉ መናፍቃን ነበሩና ላዕሌነ ባለው ስጋን በውስቴትነ ባለው ነፍስን እንደነሳ ለማጠየቅ ላዕሌነ በውስቴትነ አለባቸው።
ወርኢነ ስብሐቲሁ ከመ ስብሐተ አሐዱ ዋሕድ ለአቡሁ።
ለአባቱ አንድ የሆነ ልጅ እንደ አንድነቱ ያለ ክብሩን አየንለት አለ። ልጅ ለአባቱ አንድ የሆነ እንደሆነ ደጃፍ የመለሰው ማጀት የጎረሰው ገንዘቡ ነው፣ የእሱም የአብ ገንዘቡ ገንዘቡ ነውና። አንድም ወርኢነ ከመ ስብሐተ ዋሕድናሁ ይላል። ከአብ ጋር እንደ አንድነት የሚሆን ክብሩን አየንለት። ወይሰገድ ከመ ዋሕድ እንዲል። አንድም ወርኢነ ስብሐቲሁ ለዋሕድ ነው። የአባቱን ጌትነት በደብረ ሲና እንዳየነ የእሱን ጌትነት በደብረ ታቦር አየንለት። አንድም የአባቱን ተአምራት በኤልያስ አድሮ አንድ ሙት፣ በኤልሳዕ አድሮ ሁለት ሙታን፣ በሕዝቅኤል አድሮ 600 ሙታን ሲያስነሳ እንዳየነ እሱም የዕለት ሬሳ ወልደ መበለትን ወለተ ኢያኢሮስን የአራት ቀን ሬሳ አልዓዛርን ሲያስነሳ አየንለትም። ከመ ተአመንኪ ትሬኢ ስብሐተ እግዚአብሔር እንዲል ስብሐትን ተአምር ሲል ወዴት ነበረና ቅዱስ ኤፍሬም እንዲህ አለ ቢሉ የብሉይን የነ ሙሴን አይን አይን አድርጎ የሐዲሱን የነ ጴጥሮስን አይን አይን አድርጎ ከዚህ ሁሉ አባ ሕርያቆስ ንሕነ እሙንቱ እለ በላዕነ ምስሌሁ እምድኅረ ትንሣኤሁ እንዳለ የሐዋርያትን መብል መብል አድርጎ።
ሠምረ ይሣሃለነ።
ይቅር ይለን ዘንድ ወደደ። ሶስት ጊዜ ፈቀደ ሰምረ ሰምረ ማለቱ ለአዳም ለሔዋን ለሕፃናቱ ለስጋ ለነፍስ ለደመ ነፍስ ሊክስ እንደመጣ ለማጠየቅ።
ሰአሊ ለነ ቅድስት።
ይቅር ይለን ዘንድ ሰው ከሆነ ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል።
ነቢዩ ኢሳይያስ ትንቢትን በሚገልጥ ምስጢርን በሚያከናውን በመንፈስ ቅዱስ የአማኑኤልን ምስጢረ ተዋህዶውን አየ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቱ እንዲል አየና።
ወበእንተዝ ጸርሐ እንዘ ይብል።
ስለዚህ ነገር ጮኾ ተናገረ። አሁን በሱ ጮኾ መናገሩ ኑሮበት አይደለም። ጮኾ የተናገሩት ከሩቅስ እንዲሰማ የእሱም ነገሩ ጽንፍ እስከ ጽንፍ ደርሷል፣ እስከ ዕለተ ምጽአት ሲነገር ይኖራልና።
ሕፃን ተወልደ ለነ ወልድ ተውህበ ለነ።
በእናቱ ወልድን ያስቀድማል። ወልድ ተውህበ ለነ፣ ወልድ ለልብሰተ ሥጋ ለኩነተ ሥጋ ተሰጠልን። ወሕፃን ተወልደ ለነ ብላቴናም ሆኖ ተወለደልን እያለ አሰምቶ ተናገረ። አንድም እንዳለው ይሆናል። ሕፃን ተወልደ ለነ ወልድ ተውህበ ለነ፣ ሕፃን ተወልደ ለነ ብላቴና ተወለደልን፣ ወልድ ተውህበ ለነ፣ ያም የተወለደው ብላቴና ለሕማም ለሞት ተላልፎ ተሰጠልን ብሎ አሰምቶ ተናገረ። ለነ አለ። በመለኮት ሕጸጸ ክብር ሕጸጸ አካል ነበረበት፣ ሥጋ ምልአተ ክብር ምልአተ አካል ሆነው የሚሉ መናፍቃን ነበሩና ለነ አለባቸው። ለእሱስ ቢሆን ሎቱ ይል ነበር። በእነ አርዮስም አርዮስም ያስፈርድባቸዋል።
ሰአሊ ለነ ቅድስት።
ወልድ ዘበላዕሉ ሕፃን ዘበታሕቱ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ተፈሣሕ ወተሐሠይ ኦ ዘመደ እጓለ እመሕያው።
ባሕርየ እጓለ እመሕያው ዘመደ እጓለ እመሕያው በውስጥ በአፍአ በነፍስ በሥጋ ተፈሣሕ ደስ ይበልህ።
እስመ አፍቀሮ እግዚአብሔር ለዓለም።
እግዚአብሔር ዓለሙን ወዶታልና።
ወመጠወ ወልዶ ዋሕደ።
ተቀዳሚ ተከታይ የሌለውን ልጁን ለሕማም ለሞት አሳልፎ እስከ መስጠት ደርሶ እግዚአብሔር ዓለምን ወዶታልና። አንድም ወዶ ምን አደረገለታ ትለኝ እንደሆነ ተቀዳሚ ተከታይ የሌለውን ልጁን ለሕማም ለሞት አሳልፎ ሰጠለት። እስመ ከመዝ አፍቀሮ እግዚአብሔር ለዓለም እስከ ወልዶ ዋሕደ መጠወ ወሀበ ቤዛ ኩሉ እንዲል።
ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም።
ኩሉ እስከ ለዓለም ዘየአምን ቦቱ እስከ ለዓለም፣ ይሄው እስከ ለዓለም ብሎ ይገጥመዋል። ኩሉ እስከ ለዓለም እስከ ምጽአት ድረስ የሚነሳ ትውልድ፣ ዘየአምን ቦቱ እስከ ለዓለም እስከ ምጽአት ድረስ የሚያምንበት አለ። ከዚያ በኋላ አምኖ መጠቀም የለምና አይሁድስ እንኳን እፎኑ ርኢት አመጽእ አሚነ እንዲል እፎ ኮነ ወልደ እጓለ እመሕያው ለቅዱሳን ኮነ ትርስቱ ይላሉ። መጠቀሙ የለም እንጂ ይሄው እስከ ለዓለም ፍጻሜ የሌለው እስከ ነው። ኢተመይጠ ቋዕ እስከ አመ ነትገ ማየ ወለደት ሜልኮል እስከ አመ ሞተት እንዲል ከሞተች በኋላ ወለደች ማለት ነው። ያስዋ ከጎደለ በኋላ ተመለሰ ማለት ነው። ፍጻሜ የሌለው እስከ ነው።
ፈነወ ለነ መዝራዕቶ ልዑለ።
ልዑል ክንዱን ጽኑ ክንዱን ረቂቅ ክንዱን ሰደደልን። ወልድን እድ በማለት ተናገረው። የሰው ኃይሉ በክንዱ እንዲታወቅ የአብም ኃይሉ በወልድ ታውቋልና። አንድም እጅ ከአካል ሳይለይ የወደቀ ዕቃ አቅንቶ እንዲመለስ እሱም ከአብ አንድነት ሳይለይ የወደቀ አዳምን ጽንዓ ነፍስ ሰጥቶ ወደ ቀደመ ቦታው መልሶታልና። አንድም በእጅ የራቀውን ያቀርቡበታል፣ የቀረበውን ያርቁበታል። በሱም የቀረበ ዲያብሎስን አርቆበታል፣ የራቀ አዳምን አቅርቦበታልና። በኋላም ንዑና ሁሩ ይልበታልና። ፈነወም ቢል በሰውነቱ እንጂ በመለኮቱ አይደለም። በእፎ ይፌንዎ በመለኮቱ ዘእንበለ ዳእሙ በትስብእቱ ዘነሥኦ በአምሳለ ላእክ እንዲል።
ሰአሊ ለነ ቅድስት።
እዱ መዝራዕቱ ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ዘሀሎ
ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ለኩነተ ሥጋ የመጣ ይህን ዓለም ለማሳለፍ ዳግመኛ ተመልሶ ወደዚህ ዓለም የሚመጣ
ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ነው። አንድም ዘሀሎ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ነው።
ዘሀሎ ወይሄሉ
አንድም ዓለምን አሳልፎ የሚኖር ለኩነተ ሥጋ የመጣው ነው።
ዘመጽአ
አንድም ለኩነተ ሥጋ የመጣው ይህን ዓለም ለማሳለፍ ዳግመኛ ተመልሶ ወደዚህ ዓለም የሚመጣው ነው።
ወካዕበ ይመጽእ
አንድም ይህን ዓለም ለማሳለፍ ዳግመኛ ተመልሶ ወደዚህ ዓለም የሚመጣው
ኢየሱስ ክርስቶስ ቃል ዘተሰብአ ዘእንበለ ውላጤ።
ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ነው። አንድም ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ ወካዕበ ይመጽእ ይህን ዓለም ለማሳለፍ ዳግመኛ ተመልሶ ወደዚህ ዓለም የሚመጣው ነው። አንድም ይህን ዓለም ለማሳለፍ ዳግመኛ ተመልሶ ወደዚህ ዓለም የሚመጣው ሳይለወጥ ሰው የሆነው አካላዊ ቃል ኢየሱስ ክርስቶስ።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ። ሰው የሆነውን ሰው ሆነ ማለት እንደምን ነው ቢሉ ፍጹም ለማለት ደግሞታል። ወኢተዋሐደ በመንፈቀ ህላዌ ወኮነ ካልአ እንስሳ ዘበአንትጎ አላ ዘምሉእ ወፍጹም ውእቱ ወይገብር በአሐዱ ህላዌ ዘክልኤቱ ህላዌያት እንዲል። ከዚህም ነፍስ አልነሳም ህድረት ምትሃቱን ላጥ የሚሉ መናፍቃን አሉና ለእነሱ ይመልሳል።
ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
ነፍስ አልነሳም ላሉት ይመልሳል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን በስራ ሁሉ ከእኛ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
ወአሐዱ አንድ ነው እንጂ።
ዘእግዚአብሔር ቃል።
መለኮት ዘእግዚአብሔር ቃል የእግዚአብሔር አካላዊ ቃል መለኮት። አንድም ህድረት ላሉት ያመጣል። ኢተበዐደ።
ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
ተቀዳሚ ተከታይ የሌለው ወልድ ዋሕድ በስራ ሁሉ ከነሳው ስጋ አልተለየም።
አላ አሐዱ ራእይ።
አንድ ግብር ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድ አካል ነው እንጂ። እስመ ሰለስቱ ሁልቆ መለኮቱ እንዲል። አንድም ኢተበዐደ።
ኢተበዐደ ወኢተፈልጠ በኩሉ ግብሩ ወልድ ዋሕድ።
ምትሃቱን ላጤ ላሉት ያመጣል። ተቀዳሚ ተከታይ የሌለው ወልድ ዋሕድ ሰውም ቢሆን ከባህሪ አባቱ ከአብ ከባህርየቱ ከመንፈስ ቅዱስ አልተለየም።
አላ አሐዱ ራእይ።
አንድ ኅብረ መልክ ነው እንጂ።
ወአሐዱ ህላዌ።
አንድ ባህሪ ነው እንጂ።
ወአሐዱ መለኮት።
አንድ አገዛዝ ነው እንጂ።
ዘእግዚአብሔር ቃል።
እግዚአብሔር አካላዊ ቃል ውስተ ኩሉ በሐውርተ መለኮቱ እንዲል አገዛዝ እስኪል ሶስት ጊዜ መላልሶ አሐዱ አሐዱ ማለቱ በሶስት ነገር ይመስለናል። በኃይለ ዘር፣ በኃይለ እንስሳ፣ በኃይለ ንባብ አንድም ሶስት መሆኑ የሶስትነት ቃሉ አለመለወጡ የአንድነቱ ምሳሌ።
ሰአሊ ለነ ቅድስት።
ሰውም ቢሆን ከባሕሪ አባቱ ከአብ ከባሕርይቱ ከመንፈስ ቅዱስ አልተለየም ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
በሀገሪቱ ሰዎቹን መናገር ነው። የነቢያት ሀገረ ትንቢታቸው ቤተልሔም ተፈሥሒ ደስ ይበልሽ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማዊ አዳም ክርስቶስ ባንቺ ተወልዷልና። አንድም ተፈሥሒ።
ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት።
ወአምጽኡ ልሔሞሙ እንዲል ኅብስቶሙ ሲል የነቢያት ሀገረ ትንቢታቸው ቤተ ኅብስት እመቤታችን ሆይ ተፈሥሒ ደስ ይበልሽ።
እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም።
ዳግማዊ አዳም ክርስቶስ ባንቺ ተወልዷልና ጌታ አዳምን በምን ይመስለዋልና ዳግማዊ አዳም አለው ቢሉ በንጽሐ ጠባይ፣ ንጽሐ ጠባይ ስለ ፍጡር እንጂ ለፈጣሪ ሊነገር አይገባም። እስመ ንጹሐት እማንቱ ጠባያቲሁ ለእግዚአብሔር ዘእንበለ ነውር ሰናይ ሕሊና ዘአልቦ ጸኒን እንጂ ተሰማሚነት ቅሉ የለበትም ንጹሐ ባህሪ ነው ብሎ አዳም ከሕቱም ምድር እንደተገኘ ጌታም በሕቱም ማኅፀን ለመወለዱ ምሳሌ ነውና፣ አንድም አዳም ከስህተት በኋላ ኃጢአትን እያሰራ በሰው ሁሉ ሲያስፈርድ ይኖር እንደነበረ ጌታም ጽድቅን ሰርቶ ሰውን ሁሉ ሲያከብር ይኖራልና። ወበከመ በጌጋየ አሐዱ ብእሲ ተኮነነ ኩሉ ሰብእ ከማሁ ካዕበ በጽድቀ አሐዱ ብእሲ ይጸድቅ ኩሉ እጓለ እመሕያው እንዲል።
ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት።
ስዒሮ እንደማለት።
ኦ አዳም መሬት አንተ ወትገብእ ውስተ መሬት።
ግባ ሲል ነው። መክሊተ ወርቅ ትገብራ እንዳለ ግበራ ሲል፣ ወትቀባእ በፒሳ እንዳለ ቅባእ ሲል፣ አዳም ቀድሞ መሬት ነበር፣ ካሁንም ወደ መሬትነት ተመለስ ብሎ የፈረደበትን የሞት ፍርድን አጥፍቶ የቀደመ ሰው አዳምን ከሐሳር ወደ ክብር ከሞት ወደ ሕይወት ይመልሰው ዘንድ ሰው ሆነ አለ። አብይ ነጌ፣ ውርዙ ነጌ የሚባሉ ዝሆኖች አሉ። ይህ አብይ ነጌ ወርቹ የጠነከረ ነው፣ አይታጠፍለትም። እረፍት ሲሻ ከገደል ከዛፍ ተጠግቶ ያርፋል። ምግቡን ሊሻ በሄደ ጊዜ አዳኞች አይተው የተጠጋበትን ዛፍ ከርክረው እንዳይጠረጥር ጭቃ ቀብተው ይቆዩታል። እሱም ሳይጠራጠር መጥቶ ይጠጋዋል፣ ይዞት ይወድቃል። ወርቹ የጠነከረ ነውና አይታጠፍለትም፣ መነሳት ይሳነዋል። መነሳት ይሳነዋል። መነሳት ባይቻለው ይጮኻል። ጩኸቱን ሰምቶ አበይት ነጌያት ይመጣሉ። እንደ እርሱ ወርቻቸው የጠነከረ ነውና አይታጠፍላቸውም። ማስነሳት ቢያቅታቸው አንድ ሆነው ይጮኻሉ። ጩኸታቸውን ሰምቶ ውርዙ ነጌ ይመጣል። ወርቹ ያልጠነከረ ነው፣ ይታጠፍለታል። በእምቢያው ገፍቶ ያስነሳዋል። ምሳሌ አብይ ነጌ የተባለ አዳም ነው። አዳኞች የተባሉ አጋንንት ናቸው። ያን በዕፅ እንደጣሉት አዳምም በዕፀ በለስ ምክንያት ከስህተት ወድቋልና መነሳት እንዳልቻለው ንጽሐ ጠባይ አድፎበታል። ከዚያ ሆኖ እንደ መጮህ 100 ዓመት በሐዘን በልቅሶ መኖሩን መናገር ነው። ጩኸቱን ሰምተው አበይት ነቢያት እንደ መምጣታቸው በሐዘን በንስሐ ከኖረ በኋላ ነቢያት ካህናት ተነስተዋልና ነቢያት ካህናት የመነሳታቸው ምሳሌ ነው። እንደ እርሱ ወርጫቸው የጠነከረ ነውና እንዳይታጸፍላቸው እነሱም በሰዉት መስዋዕት፣ ባጠኑት ዕጣን፣ በጸለዩት ጸሎት ማዳን አልተቻላቸውምና ሠረይነ ሰብአ ወኢሐየውነ ፈወስናሃ ለባቢሎን ወኢተፈወሰት ወኮነ ጽድቅነ ከመ ጸርቀ ትክቶ እንዲል አንድ ሆኖ እንደ መጮህ አንሥእ ኃይለከ ወነዓ አድኅነነ ፈኑ እዴከ ማርያም ማለታቸውን መናገር ነው። የሁሉን ጩኸት ሰምቶ ውርዙ ነጌ እንደ መምጣት አንሥእ ኃይለከ ወነዓ አድኅነነ ፈኑ እዴከ ማርያም ያሉትን ልመናቸውን ሰምቶ ጌታ ሰው መሆኑን መናገር ነው። ወርቹ ያልጠነከረ ነው፣ ይታጸፍለታል። ጌታም ንጹሐ ባህሪ ነው። በእምቢያው ገፍቶ እንደማስነሳት የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደውን መከራ ተቀብሎ አዳምን ማዳኑን መናገር ነው።
ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር።
ብዙ ኃጢአት ካለች ዘንድ ጸጋ እግዚአብሔር እንዲህ ትበዛለች አለ። በኃጢአቱ ስፍራ ስሉ ጽድቁ ስለገባ አንድም አዳምን በብርሃን ተከቦ ቢያየው ሊቁ ብዙ ኃጢአት ከበዛች ጸጋ እግዚአብሔር እንዲህን ትበዛለች ብሎ ያደንቃል ያደንቃል። አንድም ጌታ ሰው መሆኑ በምልአተ ኃጢአት እንጂ በጥንተ አብሶ አይደለምና በጥንተ አብሶ እሶ ቢሆን የቀደሙ ሰዎች አዳም ጌታ ሰው መሆኑ ለአዳም ለሔዋን እንጂ እኛስ በግዝረታችን በመስዋዕታችን በጸሎታችን ዳነ ባሉ ነበረና ግዝረታቸው፣ መስዋዕታቸው፣ ጸሎታቸው 5500 ዘመን እንዳላዳናቸው ካሳየ በኋላ ሰው ሆኗልና ሶበሰ መጽአ እግዚእነ በጥንተ አብሶ እምኢኮነ ሞቱ ለቤዛ ብዙኃን እንዲል።
ሰአሊ ለነ ቅድስት።
ዳግማዊ አዳም ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
ትትፌሣሕ ወትትሐሠይ ኩሉ ነፍስተ ሰብእ።
የሰው ሁሉ ውሳጣዊ አእምሮ በውስጥ በአፍአ በነፍስ በሥጋ ትትፌሣሕ ደስ ይላታል።
ምስለ መላእክት ይሴብሕዎ ለክርስቶስ ንጉሥ።
ንጉሥ ክርስቶስን ከመላእክት ጋር እንደ መላእክት ያመሰግኑታልና።
ይጸርሑ ወይብሉ።
እንዘ ይጸርሑ ሲል ነው እንዲህ እያሉ።
ስብሐት ለእግዚአብሔር በሰማያት።
አምላክ ለሆነ ለሥጋ እንደ አብ እንደ መንፈስ ቅዱስ ክብር ምስጋና ተገባው እያሉ።
ወሰላም በምድር ሥምረቱ ለሰብእ።
በምድርም እርቅ ተወጠነ ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን ሰው አምላክ ሆነ እያሉ አንድም ንባብ ሳይሹ ስብሐት ለእግዚአብሔር በሰማያት አምላክ ሰው ሆነ፣ ወሰላም በምድር ሰው አምላክ ሆነ፣ ስምረቱ ለሰብእ ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን ሰው አምላክ ሆነ እያሉ አንድም ስብሐት ለእግዚአብሔር በሰማያት በመላእክት ዘንድ ምስጋና ተደረገ፣ ወሰላም በምድር ኖሎት ከመላእክት ጋር አንድ ሆነው አመሰገኑ።
ሥምረቱ ለሰብእ።
ዮም አሐደ መሬተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዲል ስምረቱ ለሰብእ ያው ግን የሰው ፍቅር አገብሮት አምላክ ሰው ቢሆን ሰው አምላክ ሆነ እያሉ።
እስመ ሰዐረ ዘትካት።
የቀደመ መርገመ ሥጋ መርገመ ነፍስን አጥፍቷልና። አስተኀፈረ ኃጢአተ በዲበ ምድር ወሰዐረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ በውስተ ሲኦል ወነሠተ ሙስና በውስተ መቃብር እንዲል።
ወነሠተ ምክሮ ለጸላኢ።
የጸላኢ የዲያብሎስን ምክሩን አጥፍቷልና በሥጋ ከይሲ ተሰውሮ ቢያስትበት በሥጋ ብእሲ ተሰውሮ አድኖበታልና። በከመ ኮነ እንከ በጕሕሉት ተኀብአ ሰይጣን ውስተ ሥጋ ከይሲ ከማሁ ኮነ ድኅነትነ በተሰውሮተ ቃለ እግዚአብሔር በዘመድነ እንዲል። አንድም ዲያብሎስ በአዳምና በሔዋን ላይ ሥጋቸውን በመቃብር ነፍሳቸውን በሲኦል ተቆራኝቼ እኖራለሁ ብሎ መክሮባቸው ነበረ። እንዲህ ብሎ የመከረባቸውን ነፍስና ሥጋን ተውህዶ አዳምና ሔዋንን ነፃ አድርጓቸዋልና። ለሀገር ጽንዕት ቦአ ጠቢብ ወነሠተ ጥቅማ በዘይትዌከሉ ረሲዓን ላዕሌሃ መንክር ዘሞኦ በዘመከረ ለሊሁ ከመ ይትሀየድ አኮ መንክር እመ ሞኦ ኃያል ለድኩም መንክርሰ እመ ሞኦ ድኩም ለኃያል እንዲል።
ወሠጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን።
የአዳምና የሔዋን የዕዳ ደብዳቤያቸውን አጥፍቷልና። ሰጠጠ ካልሁ ብሎ መጽሐፍ ግስ ነው እንጂ ፍዳን ሲል ነው። አንድም እንዳለ ይሆናል። ዕዳ በደብዳቤ እንዲታወቅ ኃጢአትም በፍዳዋ ትታወቃለችና። አንድም ዲያብሎስ በአዳምና በሔዋን ላይ የጨለማ መጋረጃ ጋርዶ ስቃይ አጸናባቸው። አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብላችሁ ስመ ግብርናት የባርነት ስም ጽፋችሁ ብትሰጡኝ መከራውን ባቀለልሁላችሁ ነበር አላቸው። መስሏቸው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ብለው ጽፈው ሰጡት። መጽሐፍስ የለም ይሁንብን ማለታቸው ነው። እሱም እንጨት ቢሆን ይበሰብሳል፣ ብራናም ቢሆን ይደመሰሳል ብሎ በሁለት እብነ ሩካም ጽፎ አንዱን በሲኦል አንዱን በዮርዳኖስ ጥሎት ነበረ። በዮርዳኖስ የጣለውን ጌታ ሲጠመቅ እንደ ሰውነቱ ተረግጦ እንደ አምላክነቱ አቅልጦ አቅልጦ አጥፍቶላቸዋል። በሲኦል የጣለውንም በዕለተ ዓርብ ነፍሳትን በአካለ ነፍስ ወርዶ ሲያወጣ አጥፍቶላቸው ወጥቷልና ወሠጠጠ አለ። አንድም ዕለት ዕለት የምንሰራውን ኃጢአት እየጻፈ የሚያዘክርብን የዲያብሎስ ሹም ፍልስጣ የሚባል አለ። ወይመጽእ እኩይ ፍልስጣ ጸሐፌ ተምያን ጸሐፊ ተምያንም ይላል። ዛሬ ቅሉ ጌታ፣ ዛሬ ቅሉ ካህኑ እግዚአብሔር ይፍታ ሲል ይፋቅልናልና።
ወረሰዮሙ አግዓዝያነ ዘተወልደ ለነ በሀገረ ዳዊት መድኃኒነ ኢየሱስ ክርስቶስ።
በዳዊት ሀገር በዳዊት ባህር የተወለደ መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋንን ነጻ አደረጋቸው አለ። ዳዊትን ያነሳዋል። እስመ እምፍሬ ከርሥከ አነብር ዲበ መንበርከ ያለው እንደደረሰ እንደተፈጸመ ለማጠየቅ እያለፈ እያለፈ ዳዊትን ያነሳዋል።
ሰአሊ ለነ ቅድስት።
ዳግማዊ አዳም ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን።
ብርሃን ዘበአማን።
ከዚያ እንደ አርስት ሰረቀ ብሎ ነበረና ከዚህ በደገኛው ብርሃን ብሎ አመጣው። ለብርሃን ብሎ አመጣው። አማናዊ ብርሃን አለ። ከዚህ ዓለም ብርሃን ሲለይ ነው። የዚህ ዓለም ብርሃን ጠፈር ደፈር ይከለክለዋል፣ መዓልትና ሌሊት ይፈራረቀዋል። በእሱ ግን ይህ ሁሉ የለበትምና። ወአልቦ ጽልመት ውስተ መክፈልታቲሁ ለእግዚአብሔር እስመ ጸዳለ ብርሃን ዘእምውስቴቱ ይሠርቅ ወኢየዐርብ ወኢይትጋባእ እስመ ጽልመትኒ ኢይጸልም በኀቤከ እንዲል።
ዘያበርህ ለኵሉ ሰብእ ለእለ ይነብሩ ውስተ ዓለም።
መጽሐፍ ምስጢር እንጂ አንድና ብዙ ሩቅና ቅርብ ሴትና ወንድ አይጠነቅቅምና ዘያበርህ ብሎ መጻእከ አለ። የሰው መጻእከ አለ። አንድም ብርሃን ሲል ቦግ ብሎ ቢገለጥለት የሰው ፍቅር አገብሮ ልትሞት መጣህን ብሎ ሊቁ ያደንቃል።
በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ወኵሉ ፍጥረት ተፈሥሐ በምጽአትከ።
በሥጋዌውም ፍጥረት ሁሉ ደስ አለው አለ። መላእክትን ሲያይ በመላእክት ልማድ አሁን ለሰው በተደረገው ነገር ደስ ብሏቸዋልና። ወይሬእዩ ሠናይተ እንተ ትከውን ለካልኣን ከመ ዚአሆሙ ይእቲ እንዲል አንድም ለራሳቸው በተደረገው ነገር ቀድሞ ሥጋዌውን ለነቢያት ተልከው የሚነግሩ መላእክት ነበሩ። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተነው ጠግበነው እያሉ ሲመኙ በአጭር ቁመት በጸቢብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም፣ በደስታ ላይ ጸጋ፣ በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋልና። አንድም ፍጥረት ያላቸው እንስሳት ደቂቀ አዳም ናቸው። ቅብአተ ትፍሥሕት መንፈስ ቅዱስን ተቀብለው ደስ ብሏቸዋልና። አንድም ፍጥረት ያላቸው እንስሳት አራዊት ናቸው። በቤተሰብ ልማድ ቤተሰብ ጌታው ሲሾምለት ሲሸለምለት ደስ እንዲለው፣ አንድም ለራሳቸው በተደረገው ነገር ቀድሞ ሰብአ ትካት በማየ አይኅ ሲጠፉ በአንድ ጠፍተዋል። ኋላም ሰብአ ሰዶም ወገሞራ በእሳት ሲጠፉ በአንድ ጠፍተዋል። እንግዲህ ወዲህ ጌታችን አዳም ከጌታው ከታረቀልን ጥፋት አያገኘንም ሲሉ ደስ ብሏቸዋልና። አንድም አንድ ባህታዊ በዕለተ ልደት ቋርፍ ሲምስ እንዳያት ሚዳቋ ያልተማረ ነበረና በዕለተ ልደት ቋርፍ ሲምስ ዮም ተወልደ ከሳቴ ብርሃን ዮም ተወልደ መድኃኔ ዓለም እያለች ስትዘል አይቷታል።
እስመ አድኀንኮ ለአዳም እምስሕተት።
አዳምን ከስህተት አድነኸዋልና መሳቱንስ ስቷል፣ በስህተት ከመጣበት ፍዳ ነፃ አድርገኸዋልና።
ወረሰይካ ለሔዋን አግዓዚተ እምጻዕረ ሞት።
ግዕዝተ ሲል ነው። ሔዋንን ከሞት ቁራኝነት ነፃ አድርገሃታልና።
ወወሀብከነ መንፈሰ ልደት።
ረቂቁን ልደት ሰጠን። እንዲህ ያለ ቅጽል ልማደ መጽሐፍ ነው። ስጠተ ልብስ ንፍቀ ታቦት ጠፈረ ቤት ይላል። ስጡጠ ልብሰ ንፉቀ ታቦተ ጥፉረ ቤተ ሲል
ባረክናከ ምስለ መላእክቲከ።
ወሀብከነ ምስለ መላእክቲከ ባረክናከ ምስለ መላእክቲከ ብሎ ይገጥሟል። ሀብተ ልደትን ሰጥተናልና፣ ሀብተ ልደትን ሰጥተናልና ከመላእክት ጋር እንደ መላእክት አንድ ሆነን አመሰገን። ሀብተ ልደት ያገናኘናል፣ በሀብተ ልደት አንድ ነንና። አኮ ሰብእ ባሕቲቶሙ ዘይፈቅድዎ ለዝ ልደት አላ መላእክትኒ ወሊቃነ መላእክት እንዲል ይፈቅድዎ ያለበት ነው።
ሰአሊ ለነ ቅድስት።
ብርሃን ዘበአማን ከሚባል ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮን ለብዎን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒም ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸውም። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ የያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮን ለብዎን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንኒ ይረክቡ ባቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና ምስጋናዋን ሲጨርስ ባርካው ሰማየ ሰማያት ታደርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ይቆየን።
የሰማነውን በእዝነ ልቦናችን ያሳድርብን። እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ይቀበልልን። ሀገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ለዓለም ሁሉ ሰላምን፣ ፍቅርን፣ አንድነትን፣ ጤንነትን ይዘዝልን። ከቅዱሳን ረድኤት በረከት ያሳትፈን። አቡነ ዘበሰማያት።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ሰአሊ ወጸልዪ። ከዚህ በመቀጠል አባ ሕርያቆስ የደረሰላት የእመቤታችን ቅዳሴ ማርያሟ ይተረጎማል። ሁላችሁም በያላችሁበት አረፍ አረፍ ብላችሁ እናደምጣለን። እመቤታችን ቅዱስ ኤፍሬምን ብቻ አይደለም የምትባርከው። ውዳሴዋ ሲተረጎም፣ ቅዳሴዋ ሲተረጎም የብርሃን ዙፋን ተዘርግቶ የብርሃን ምንጻፍ በመካከላችን ተነጽፎ እመቤታችን ተቀምጣ አንባቢውን ተርጓሚውን ሰማያንን ሁሉ ባርካ የምታደርግበት ስለሆነ እንዳሁኑ በጣም በፍጹም ጸጥታና በተረጋጋ መንፈስ ቅዳሴ ማርያሟን እንሰማለን። አባ ሕርያቆስን የባረከች እመቤታችን እኛንም ትባርከን።
ይካ።
ይበል ካህን።
ንግባእኪ ኀበ ጥንተ ነገር።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ ምጽንዐ አቡሁ እያለ ምስጢረ ሥጋዌን ሲናገር መጥቶ በመካከል ምስጢረ ሥላሴን አግብቶበት ነበረና ወደ ጥንተ ድርሰታችን ወደ ምስጢረ ሥጋዌ ተመልሰን እመቤታችንን እናመሰግናት ዘንድ ንግባእኬ። አንድም ሊቃውንት ጥንት መሰረት ወዳደረጉት እኔም ጥንት መሰረት ወዳደረግኩት ለምስጢረ ሥላሴ መሰረት ወደሚሆን ወደ ምስጢረ ሥጋዌ ተመልሰን እመቤታችንን እናመሰግናት ዘንድ ንግባእኬ። ምነው ምስጢረ ሥላሴ ለምስጢረ ሥጋዌ መሰረት ይሆናል እንጂ ምስጢረ ሥጋዌ ለምስጢረ ሥላሴ መሰረት ይሆናል ብሎ አንድነት ሶስትነት የታወቀ ጌታ ከእመቤታችን ከተወለደ ወዲህ ነውና። ወአልቦ ዘአእመሮሙ ለሥሉስ ቅዱስ መኑሂ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዲል።
ወንሕትታ ለቅድስት ድንግል በእንተ ፅንሳ ዘመንክር ለኵሉ።
ለሁሉ ድንቅ የሚሆን የጽንሷን ነገር እንደምን ነው እያልን ቅድስት ድንግልን እንመረምራት ዘንድ ንግባእኬ። አንድም ለሁሉ ድንቅ የሚሆን የጽንሷን ነገር እንደምን ነው እያልን ቅድስት ድንግልን እንመረምራት ዘንድ አንድም ንሕትታ እንመርምራት።
እንዘ ንብል።
እንዲህ እያልን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት።
ድንግል እሳተ መለኮት ጌታ በማኅፀንሽ ባደረ ጊዜ
ገጹ እሳት።
አካሉ እሳት ነው። ንሕነ ነአምን ሠለስተ ገጻተ እንዲል።
ልብሱ እሳት።
ቀሚሱ እሳት ነው።
ክዳኑ እሳት።
መቋረፊያው እሳት ነው።
እፎኑ ኢያውዐየኪ።
እፎኑ አንድ ጊዜ አይተረጎምም። እፎ እንደምን አላቃጸለሽ፣ እፎኑ አላቃጸለሽምን እያልን ቅድስት ድንግልን እንመረምራት ዘንድ ንግባእኬ። አንድም ንሕትታ እንመርምራት።
ወሰብዓቱ መንጦላዕት ዘነደ እሳት።
ኋላ በደገኛው ያብእክሙ ኀበ ተተክሉ ደባትር ዘነደ እሳት ብሎ እስኪያመጣ ድረስ ከዚህ እንዳርስት አድርጎ ተናግሮታል። አንድም ሙሴ በደብረ ሲና ባየው ግስ ተናግሮታል። አንድም ሰባት ፍጹም ነው፣ እስመ ሁልቁ በዕብራውያን ፍጹም ነው፣ እስመ ሁልቁ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል ፍጹም የእሳት መጋረጃ።
አይቴኑ ተደለወ ወአይቴኑ ተንጦልዐ በውስተ ከርሥኪ።
በማኅፀንሽ ወዴት ተዘረጋ፣ ወዴት ተጋረደ?
እምገቦኪ በየማንኑ ወእምገቦኪ በጸጋምኑ።
መርምሯል ብሎ ከቀኝ ጎንሽ በግራን ከግራ ጎንሽ በቀኝን አልመረመረም ብሎ ከግራ ጎንሽ አንድም አልመረመረም ብሎ ከቀኝ ጎንሽ ወይስ በግራን ወይስ ከግራው በቀኝን?
እንዘ ንስቲት አባል አንቲ።
አንቺ የ15 ዓመት ብላቴና ስትሆኝ እንዘ ንስቲት መርዓት አንቲ በሰው ልክ 3 ክንድ ከስንዝር ቁመት ስትሆኛች እንዘ ንእስት መርዓት አንቲ ብሎ ያመጣዋል ብሎ በሰው ልክ 3 ክንድ ከስንዝር ቁመት ስትሆኝ እንዘ ንስቲት አባል አንቲ በሰው ልክ 3 ክንድ ከስንዝር ቁመት እንዘ ንእስት መርዓት አንቲ ያለ በሰው ልክ የ15 ዓመት ብላቴና ስትሆኝ ነው። የ20 30 ዓመት ብትሆን ትችልን ብሎ ለአንክሮ እንዲህ አለ።
መንክር ኪሩባዊ ዘያንጸባርቅ በዘየዐውዶ ነደ እሳት።
አጎበሩ ሻኩራዊ እሳት የሚሆን ኪሩቤል የሚከቡት ዙፋን በማኅፀንሽ።
አይቴኑ ተደለወ ወአይቴኑ ተተክለ በውስተ ከርሥኪ።
በማኅፀንሽ ወዴት ተተከለ? ወዴትስ ቆመ?
እንዘ ንእስት መርዓት አንቲ።
ታናሽ ሙሽራ ስትሆኝ የ20 30 ዓመት ብትሆን ትችለው ብሎ ለአንክሮ እንዲህ አለ።
ኦ ከዊነ እም ዘምስለ አመት።
ከግርድና ጋር እናትን መሆን ምን ይረቅ ምን ይጠልቅ! ኦ ወዮ እንደምን ያለ ረቂቅ ነው። እንደ ሰውነቱ እንደ አምላክነቱ አመት ይላታል። እንዘ አመቱ እሞረሰያ እንዲል።
ጽበተ ከርሥ ዘምስለ ርኅብ።
ከስፋት ጋር ያለ የማኅፀን ጽበት ምን ይረቅ ምን ይጠልቅ! ኦ ወዮ እንደምን ያለ ረቂቅ ነው። ጽበት 3 ክንድ ከስንዝር መሆኗ ነው። ስፋት ሰማይና ምድር የማይወስኑትን አምላክ 9 ወር ከ5 ቀን በማኅፀኗ መወሰኗ ነው። ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ እንዲል።
ፅንስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ።
ዘእምንባበ ቃል ሲል ነው። ከአነጋገር ድምፅ የተነሳ አንድም ዘእምድምፀ ንባብ ይላል። ከድምፅ አነጋገር የተነሳ እንደ ንህብ ያለ ተራክቦ የሚሆን ይህ ጽንስ ምን ይረቅ ምን ይጠልቅ! ኦ ወዮ እንደምን ያለ ረቂቅ ነው አለ። ለዚህ ለንብ ተራክቦ የለውም። ወታነዝር እግዝእቶን ለአናህብ ይላል። የንብ አውራ ሲጮህ ባደረ ሌት በሰፈፉ እጭ ይመላበታል። እመቤታችንም በብስራተ መልአክ ጌታን እንበለ ዘርእ እንበለ ሩካቤ ጸንሳ ተገኝታለችና።
ሐሊብ ምስለ ድንግልና ጽሙር።
ከድንግልና ጋር ወተትን ደርቦ መገኘት ምን ይረቅ ምን ይጠልቅ! ኦ ወዮ እንደምን ያለ ረቂቅ ነው። ደናግልን ቢመግቡ ድንግልና ያስገኛሉ እንጂ ወተትን አያስገኙም። ማያስባትን ቢመግቧቸው ወተትን ያስገኛሉ እንጂ ድንግልናን አያስገኙም። ኢይትከሀሎን ለአንስት ያሁዘ ሐሊበ ዘእንበለ ተራክቦ ምስለ እደው እንዲል፣ እመቤታችን ግን በማኅፀን የተጀመረላት ተአምር እንደተፈጸመላት ለማጠየቅ በድንግልና ወተትን አስገኝታለችና። የዐጭብ ንቅሐተ ሐሊብ ማጥባተ ድንግል እንተ ኢተአምር ብእሴ ድንግል ታውኅዝ ሐሊበ በድንግልና ለፈጽሞ ተአምራት ወመንክራት እንዲል።
ወሶበ እሔሊ ዘንተ።
ይህን ባሰብኩት ጊዜ
ይፈቅድ ሕሊናየ።
ልቡናዬ ይወዳል።
ይጽብት እመቃብርቲሁ ለወልድኪ።
ይጽብት ካልኩ ብሎ እመቅ ብሏልና የልጅሽን ማዕበለ ባህሪውን ማዕበለ ምስጢሩን መርምሮ ሊያውቅ ይወዳል።
ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ።
ልጅሽ የወዳጅሽ የመሰወሪያው ማዕበለ ምስጢሩ ማዕበለ ባህሪው ያማተዋል፣ ያንጓልለዋል፣ ያጋፈዋል አለ፣ አይመረመርለትም።
ወሶበ እሔሊ ካዕበ።
ዳግመኛም ይህን ባሰብኩት ጊዜ
ይፈቅድ ሕሊናየ።
ልቡናዬ ይወዳል።
ይዕርግ ላዕለ ወይፃእ በስውር።
የህሊና ነውና ይዕርግ ላዕለ ወይፃእ በስውር አለ። ውስጥ ለውስጥ ወደ ላይ ወጥቶ
ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
ይቅላ ካልኩ ብሎ መንጦላዕት ብሏል እንጂ የልጅሽን ረቂቅ ባህሪውን ረቂቅ ምስጢሩን መርምሮ ሊያውቅ ይወዳል።
ወይፈርህ እምነደ እሳት።
ከነደ እሳትነቱ የተነሳ ይፈራል።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
ከአየራት እርቦ እርቧቸው እንኳን አይደርስም አለ። ስንኳን ዓለመ ፈጣሪ ዓለመ መላእክትም አይደርስም።
ወሶበ እሔሊ ዘንተ።
ይህንንም ባሰብሁት ጊዜ
ይፈቅድ ሕሊናየ።
ልቡናዬ ይወዳል።
ይጽዐን መትከፈ ነፋሳት።
ክነፈ ነፋስ ሲል ነው። ነፋስ ፈጣን ነው። ክንፍ ሲጨመርበት እንዲፈጥን በክነፈ ነፋስ ተጭኖ
ወይስርር ምሥራቀ ወምዕራበ ሰሜነ ወደቡበ።
ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን በሮ መርምሮ ሊያውቅ ይወዳል።
ወውስተ ኩሉ አጽናፍ።
የማዕዝን ማዕዝን አለና።
ይርአይ ህላዌሆሙ ለፍጡራን።
የፈጣሪ ባህሪ ባይመረመርልኝ የፍጡራኑን ባህሪ አልመረምርም ብሎ
ወይመጥን መቃዕቲሆሙ ለአብሕርት።
የአብህርትን ጥልቀታቸውን ለክቶ ሊያውቅ ይወዳል።
ያእምር ሉዓሌሁ ለሰማይ።
የሰማይ ምጡቅነቱን ለክቶ ሊያውቅ ይወዳል።
ወየዐይይ እንተ በኵለሄ።
በአራቱ ማዕዝን ይባክናል።
ወበኩሉ።
የማዕዝን ማዕዝን አለና።
ይስእን ወይገብእ ኀበ ዘትካት ህላዌሁ።
አልመረመርለት ብሎ ወደ ቀደመ አለ እውቀቱ ይመለሳል።
ወይእዜኒ ኢንኅሥሥ ዕበያቲሁ ወኢንጠናቀቅ አዕምቅቲሁ ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
ይህንንም ሊቁ ለተናግሮ መጠነ ዕበዩ ብሏል። የነቢያት የሐዋርያት አንደበት መናገር የማይቻለው ማዕበለ ባህሪውን ማዕበለ ምስጢሩን ረቂቅ ባህሪውን ረቂቅ ምስጢሩን አንመርምር አለ። አይልሳን እንዳለው ያስተርካል።
ግሩም ውእቱ ዘኢይደፈር።
የማይደፈር ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን ትሑት ነው አለ። ሰው መሆኑ ስጋ መልበሱ።
ልዑል ውእቱ ዘኢይትረከብ።
የማይመረመር ረቂቅ ባህሪ ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ግን ባህርየ ገብርን ተዋህደ አለ። ሰው መሆኑ ስጋ መልበሱ።
እሳት ውእቱ ዘኢይትገሰስ።
የማይዳሰስ እሳት ነው። የሚዳሰስ እሳት አለና ከዚያ ሲለይ።
ንሕነሰ ርኢናሁ ወገሰስናሁ።
እኛ ግን አየነው ዳሰስነው። ምነው አምጽኡ አጽባዕተክሙ ወግሱኒ ገቦየ ባለ ጊዜ አባ ሕርያቆስ ወዴት አለና እንዲህ አለ ቢሉ የሐዋርያትን መዳሰስ መዳሰስ አድርጎ፣ አንድም ጌታ በዚህ ዓለም ሲኖር 33 ዓመት ከ3 ወር ሲኖር በማናቸውም እጅ ሳይዳሰስ አይቀርምና ብሎ።
በላዕነ ወሰተይነ ምስሌሁ።
ከእሱ ጋር በላን ጠጣን አለ። አሁን አባ ሕርያቆስ ወዴት ነበረና እንዲህ አለ ቢሉ የሐዋርያትን መብል መብል አድርጎ ጌታ አምስት እንጀራ ሁለት ዓሣ አበርክቶ 5000 ሕዝብ አጽግቦ 12 ቅርጫት 12 መሶብ ባስነሳ ጊዜ ወዴት ነበረና ቢሉ የሐዋርያትን መብል መብል አድርጎ፣ አንድም ወረፈቀ እግዚእ ምስለ ኃጥአን ወመጸብሓን ይላል። አባ ሕርያቆስን ያህል ሰው በዚያ ቢኖር እንዳይነሳው ያውቃልና። አንድም ርኢናሁ በአርአያ ኅብስት በአርአያ ወይን አየነው፣ ወገሰስናሁ በመንበር ፈትተነው ቆረስነው፣ በላዕነ ወሰተይነ ምስሌሁ እንደ ቆረበ ቆረብነው።
ወይእዜኒ ንሰብሖ እንዘ ንብል ቅዱስ እግዚአብሔር።
አሁንም እንዲህ እያልን እናመስግነው። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተወልደ እማርያም ቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን ቅዱስ ስሉስ እግዚአብሔር ሕያው ተሳሃለነ። ይህ ኪዳን ነው ያለ ቦታው ስለምን አገባው ቢሉ ዘተወልደ እንሲያ አንድም መላውን ይሸዋል እንደ ያዕቆብ ዘስሩግ። ይህ ያዕቆብ ዘስሩግ የሶርያ ሊቀ ካህናት ልጅ ነው። በተወለደ በ40 ቀኑ እናቱ ይዛው ወደ ቤተ ክርስቲያን መጣች። ደጀ ሰላሙ ጋር ሲደርስ አራቱን ማዕዘን እየባረከ ገባ። ሊቀ ጳጳሱ የበቃ ነውና ቅዳሴ ገብቷል። በትምህርቱ ሰውን እንዲጠቅመው አውቆ ደሙን ከነጽዋው ግቶታል። ወዲያው 40 ያህል አንቀጽ ምስጢር ተገልጦለት ተናግሯል። ሶስቱን ከዚህ ይናገሩታል። እፈርህ ሰለስተ ግብራተ ወይእቲ ቀዳሚ ተፈልጦተ ሥጋ እምነፍስ ወካልእታ እንተ ትመስላ ቀዊም ቅድመ ፈጣሪ ወሣልስት ጸአተ ፍትሕ በላዕሌየ እያለ ያለቅስ ጀመረ። ወዲያው በ7 ዓመቱ ድርሰት ብሉይ ሐዲስ አጠና። በ12 ዓመቱ ድርሰት ደርሶ ለአራቱ ሊቃነ ጳጳሳት ይሰድላቸው ጀመረ። እነሱም መልክህን እያየነው ድምፅህን እየሰማነው ድርሰት ድረስልን አሉት። እሱም ስንኳን አዲስ ድርሰት በእናንተ ፊት መድረስ ይቅርና ያጠናሁትን ቀለም እንኳን አከናውኖ መናገር አይሆንልኝም አላቸው። ያ ሲሆን ሕዝቅኤል በፈለገ ኮቦር አራቱን ኪሩቤል አንገታቸውን ደፍተው ደፍተው ያያቸው ስለምነው ተርጉምልን አሉት። ይህስ ተረጉምላቸዋለሁ። ቀዳማዊነት፣ ማዕከላዊነት፣ ዳህራዊነት ባይመረመረልን እጹብ እጹብ ይላሉ ብሎ ቅዱስ ቅዱስ እጹብ እጹብ ሲሉ ቅዱስ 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 ይላሉ ብሎ ተርጉሞላቸዋል።
ኦ ድንግል መፍርሂት ለእንተ ይትበላዕ።
ዘአፍረይኪ ለነ ሲል ነው። ምግበ ርኁባን ኢየሱስ ክርስቶስን ያስገኘሽልን ድንግል።
ወመንቅዒት ለእንተ ይሰተይ።
ዘአንቃህኪ ለነ ሲል ነው። ስቴ ጽሙዓን ኢየሱስ ክርስቶስን ያስገኘሽልን ድንግል። አንድም እንዳለ ይሆናል። የምግበ ርኁባን የኢየሱስ ክርስቶስ መገኛ ድንግል፣ የስቴ ጽሙዓን የኢየሱስ ክርስቶስ መገኛ ድንግል።
ኦ ኅብስት እንተ እምኔኪ።
ይህ ከአንቺ የተገኘ ኅብስት ምን ይረቅ ምን ይጠልቅ፣ ወዮ እንደምን ያለ ረቂቅ ነው አለ ዋጋ መስጠቱ።
ለእለ ይበልዑ እምኔሁ በአሚን።
አንድነቱን ሶስትነቱን አምነው ኃጢአትን ለመምህረ ንስሐ ነግረው መምህረ ንስሐ ያዘዛቸውን ፈጽመው በሚገባ ሆነው ለሚቀበሉት።
ዘይሁብ ሕይወተ ወመድኃኒተ።
ሕይወትን መድኃኒትን የሚያድል ነው።
ኦ ኅብስት እንተ እምኔኪ።
ይህ ከአንቺ የተገኘ ህብስት ምን ይረቅ
ኦ ኅብስት እንተ እምኔኪ።
ይህ ከአንቺ የተገኘ ህብስት ምን ይረቅ ምን ይጠልቅ፣ ወዮ እንደምን ያለ ረቂቅ ነው አለ ፍዳ ማምጣቱ።
ለእለ ይበልዑ እምኔሁ በአሚን። ለእለ ኢይበልዑ እምኔሁ በአሚን።
አንድነቱን ሶስትነቱን ሳያምኑ ኃጢአትን ለመምህረ ንስሐ ሳይነግሩ መምህረ ንስሐ ያዘዛቸውን ሳይፈጽሙ በማይገባ ሆነው ለሚቀበሉት።
ጽኑዕ ውእቱ ዘኢይትኄየክ።
የማይላመጥ ጽኑ ነው።
ዘውእቱ እብነ አድማስ ኃያል።
እብነ አድማስ እብነ አልማስ ይላል። ይኸውም ጽኑ የሚሆን የአድማስ ደንጊያ ነው አለ። ምነው በሀገራቸው የብረት ቆሎ የደንጊያ ንፍሮ አለና እንዲህ ብሎ ጠራ ቢሉ የሀገራችንን ደንጊያ ሰብስበው ለአድማስ ደንጊያ ቢያሳዩት እንደ ቅቤ ያላለዋል፣ እንደ ሰም ያቀልጠዋል። ያን እልፍ አድርገው ጽዋ መንቀል ጋን ያሰሩበታልና።
ኦ ጽዋዕ እንተ እምኔኪ።
ይህ ካንቺ የተገኘ ጽዋ ምን ይረቅ ምን ይጠልቅ፣ ወዮ እንደምን ያለ ረቂቅ ነው አለ ዋጋ መስጠቱ።
ለእለ ይሰትዩ እምኔሁ በአሚን።
አንድነቱን ሶስትነቱን አምነው ኃጢአትን ለመምህረ ንስሐ ነግረው መምህረ ንስሐ ያዘዘውን ፈጽመው በሚገባ ሆነው ለሚቀበሉት።
ዘያጐሥዕ ጥበበ።
ጥበብን የሚገልጥ ነው። ወሶበ ይበውእ ውስተ ልበ ንጹሕ ያነቅሆ ለተናግሮ እንዲል።
ወይሁብ ሕይወተ።
ሕይወትን የሚያድል ነው።
ኦ ጽዋዕ እንተ እምኔኪ።
ይህ ካንቺ የተገኘ ጽዋ ምን ይረቅ ምን ይጠልቅ፣ ወዮ እንደምን ያለ ረቂቅ ነው አለ ፍዳ ማምጣቱ።
ለእለ ኢይሰትዩ እምኔሁ በአሚን።
አንድነቱን ሶስትነቱን ሳያምኑ ኃጢአትን ለመምህረ ንስሐ ሳይነግሩ መምህረ ንስሐ ያዘዘውን ሳይፈጽሙ በማይገባ ሆነው ለሚቀበሉት።
ዘያሰክር።
የሚያሰክር።
ወያተነትን።
የሚያፍገመግም።
ወያወድቅ።
የሚጥል ነው አለ። ከዚህም በግስ ለኖህ ጌታ ለኖህ 1000 መድኃኒት ነግሮታል። 300ን ቃል በቃል ተናግሮታል። 600ን ከማር ከቅቤ አግኝ ብሎታል። ይህም ሊታወቅ ዛሬ ንብ ከብዙ እጽዋት ቀስሞ የሚሰራውን ማር ወይን ጠጅ ጥለው ቢጠጡት ያሰክራል። ይህስ አንድ ወይን ጠምቀው ቢጠጡት ያሰክራል ብሎ የሰው አእምሮ ጠባይ የሚሳል በእሳት ባህሪ ነው። ይህም ሊታወቅ ውሃ ሲበዛ አእምሮ ይዝጋል፣ አእምሮ ይዝጋል፣ እንቅልፍ እንቅልፍ ይላል። ይኸውም በሰካር ይታወቃል። የሰከረ ሰው ከዛፍ ወድቄ ከገደል ወድቄ ከዛፍ ወድቄ ከባህር ጠልቄ ልሙት ይላል። እንደዚሁም ሥጋ ወደሙ ወያሰክር በሕማም በሞት ወያተነትን በመቃብር ወይወድቅ በገሃነመ እሳት የሚጥል ነው።
ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት።
ኃጢአትን ስለማስተስረይ ፈንታ በኃጢአት ላይ ኃጢአትን የሚጨምር ነው። ምነው ስጋው ደግሞ ኃጢአት ያስተሰርያል እንጂ ኃጢአት ይሆናል እንዲህ አለ ቢሉ ዛሬ ጤና ሆነን ሳለን ብንመገበው የሚጣፍጠን መረቅ ወጭት አብሽ ለልበ በሽተኛ ቢሰጡት በደዌ ላይ ደዌ መጨመር እንዲሆንበት አንድነቱን ሶስትነቱን አምነን ኃጢአትን ለመምህረ ንስሐ ነግረን መምህረ ንስሐ ያዘዘንን ፈጽመን በሚገባ ሆነን ብንቀበለው መንግስተ ሰማያት የሚያወርሰን ስጋው ደግሞ አንድነቱን ሶስትነቱን ሳናምን ኃጢአትን ለመምህረ ንስሐ ሳንናዘዝ ያዘዘንን ሳንፈጽም በማንገባ ሆነን ብንቀበለው ገሃነመ እሳት ይጥላልና ወይዌስክ ኃጢአተ ህየንተ ኅድገተ ኃጢአት አለ።
ወይእዜኒ ንሰብሖ እንዘ ንብል።
አሁንም እንዲህ እያልን እናመስግነው።
ስብሐት ለከ።
ለአንተ ክብር ምስጋና ይገባል እያልን እናመስግነው።
ስብሐት ለመንግሥትከ።
ለባሕርዮቱ ለመንፈስ ቅዱስ ምስጋና ይገባሃል ብለን እናመስግነው። መተርጉምኒ ሰመያ ለትምጻእ መንግሥትከ ሱታፌ ነጽ እንዲል በዚህ የዕርገተ ዕጣንን ነገር ከዚህ ይናገሩታል። ሰራዩ ቄስ በዘንዜከርን ንፍቁ ቄስ ፍትሐት ዘወልድን ሰራዩ ዲያቆን በእንተ ቅድሳትን ሲያነብ ንፍቁ ዲያቆን በሙዳይ አድርጎ ዕጣኑን ያቀርብለታል። አምስት ቆቆር መርጦ ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ እማርያም ቅድስት ድንግል ለመድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ ብሎ ባርኮ በሶስቱ ሀብል ያወግረዋል። ሶስቱ ሀብል ያወግረዋል። ሁለቱን ጠቅሎ ሁለቱን ከጽዋው ላይ ያደርገዋል። ስብሐታተ መላእክት እንዘ ይብሉ በጽርሐ አርያም ሃሌሉያ ለአብ ሃሌሉያ ለወልድ ሃሌሉያ ለመንፈስ ቅዱስ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ንስግድ ለአብ ንስግድ ለወልድ ንስግድ ለመንፈስ ቅዱስ ብሎ መንበሩን ሶስት ጊዜ አጥኖ ለንፍቁ ይሰጠዋል። በሀገራቸው ውጩን የሚያጥነው ንፍቁ ነው። ወንጌል ብሎ ሲመጣ አንዱን አውግሮ ያቀርብለታል። እጁን ከተናጻ በኋላ በከመ አንጻሕኩ እደዊየ እምርስሐት አፋዊ ብሎ እጁን ከተናጻ በኋላ ሌላ ነገር አይነካምና አንዱን ያቀርብለታል። ሶስት ጊዜ እየታፈነ አንድ ጊዜ ከስጋው አንድ ጊዜ ከደሙ ያደርገዋል። አንድ ጊዜ ታፍኖ ከስጋው ከደሙ ያደርገዋል። ያማርሰዋል፣ ይመዘምዘዋል። ምሳሌ ይመዘምዘዋል። ድርገት ሲወርድ አንዱ ስጋውን አንዱ ደሙን እያጠኑት ይወርዳሉ። ምሳሌ አምስቱ ቆቆር ዕጣን የአምስቱ ኪዳን ምሳሌ የመሐላ አዳም የኪዳነ ኖህ፣ የመሐላ አዳም የኪዳነ ኖህ የግዝረተ አብርሃም የክህነተ መልከጼዴቅ የተልእኮተ ሙሴ ወአሮን፣ ክህነተ መልከጼዴቅና ተልእኮተ ሙሴ ወአሮንስ አንድ ወገን ነው ብሎ የመብዓ ይስሐቅ ምሳሌ አንድ ጊዜ ታፍኖ ከስጋው አንድ ጊዜ ታፍኖ ከደሙ ማድረጉ የተዓቅቦ አንድ ጊዜ ታፍኖ ከስጋው ከደሙ ያደርገዋል፣ ያማርሰዋል። የተዋህዶ ይመዘምዘዋል። ለጊዜው መስዋዕቱን ደስ ለማሰኘት ነው። ፍጻሜው ግን ዮሴፍና ኒቆዲሞስ ሲገንዙ በድርብ በፍታ እንዲህ አድርገው ገነዙ ለማለት ድርገት ሲወርዱ አንዱ ስጋውን አንዱ ደሙን እያጠኑት ይወርዳሉ። እስከ ፍጻሜ ድረስ የሚደርስ የዕርገተ ጸሎተ ቅዱሳን ምሳሌ።
ስብሐተ ዘምስለ ዕጣን ንጹሕ ነዐርግ ለከ።
ንጹሕ ዕጣንን ላንተ እናሳርጋለን ይበል።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው።
ይህ ይበሉ ሕዝብ ተዘከረነ ይበሉ። ይካ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው። ይቆየን።
የሰማነውን በእዝነ ልቦናችን ያሳድርብን። እግዚአብሔር አምላካችን ጸሎታችን ልመናችን ሁሉ ይቀበልልን። አገራችን ኢትዮጵያን በጽኑ ሰላም ይጠብቅልን። ለዓለም ሁሉ ሰላምን፣ ፍቅርን፣ አንድነትን፣ ጤንነትን ይዘዝልን። የሞቱትን ነፍሳቸውን ይማርልን፣ ያሉትን ይጠብቅልን፣ የተሰደዱትን ይመልስልን፣ የተራቡትን በቸርነቱ ያጥግብልን፣ ያዘኑትን ያረጋጋልን። እግዚአብሔር አምላካችን ጾማችን፣ ጸሎታችን፣ ንስሐችን ሁሉ ይቀበልልን። ጾማችን በሰላም እንዳስጀመረን በሰላም ያስፈጽመን። ከእመቤታችን ረድኤት በረከት ያሳትፈን። ከጻድቁ አባታችን ከአቡነ እስትንፋሰ ክርስቶስ ረድኤት በረከት ያሳትፈን። በሰላም እንደዋለ በሰላም ያሳድረን። አባታችን ሆይ ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ለዘላለሙ አሜን።